ሰላም ጤና ይስጥልኝ፣ እንደምን ውላችኋል ውድ ኦርቶዶክሳውያን፣ ከናርምም ሚዲያ የሚተላለፍላችሁ የዕለተ ሰኞ ነሐሴ 20 2016 ዓ.ም የመረጃ ሰዓታችን ተጀመረ። በቅድሚያም ዋና ዋናዎቹን። የቤተ ክርስቲያን ቁርጥ ልጅ ቴዲ ዘሩፋኤል ታሰረ። አርቲስት ኩራባቸው ደነቀ አረፈ። የጫንጫ ከተማ ሕዝብ ተማጽኖ። በትግራይ ክልል በጊዜያዊ አስተዳደሩ የሚፈጸሙ ሹመትም ሆነ ተሿሚዎችን መሻር ከተቋሙ አሰራር ውጪ በመሆኑ ተቀባይነት የለውም። ከሞተ ሰው እጅ ላይ ጣት ቆርጣ በመውሰድ ገንዘብ ስታወጣ የነበረችው ተጠርጣሪ። አብሮነታችሁ አይለየን። ስለ መረጃው በስፋት እንነግራችኋለን። እያደመጣችሁን ስለሆነ እያመሰገንን ናርም ሚዲያን subscribe በማድረግ ቤተሰብ ይሁኑ። አዳዲስ መረጃዎች እንዲደርሱ የደውል ምልክቷን መጫኑን አይርሱ።
ቴዲ ዘሩፋኤል ታሰረ። ትናንትና እሁድ ማምሻውን አገልጋዮች ደወሉልኝ። ቴዲ ዘሩፋኤል ታሰረ አሉኝ። ለምን፣ እንዴት፣ ማን ወዘተ ጥያቄዎችን ጠየቅኩ። ብስጭት ላይ ነበሩ። በትክክል አላዋሩኝም። የኋላ ኋላ ጉዳዩን ሳጣራ በፓትሮል መኪና ተጭኖ 22 አካባቢ ወዳለ ፖሊስ ጣቢያ መወሰዱን ሰማው። ፍቅር እስከ ቀራንዮ ማህበር አራተኛ ዓመት የምስረታ በዓሉን አክብሮ ሲጨርስ ልጆቹ መውጣት ጀመሩ ከአዳራሹ። ቴዲም ካባ ለብሶ ሲወጣ ለጥያቄ እንፈልግሃለን ተብሎ እንደተወሰደ ሰማው። ቴዲ የመጨረሻ ደግ፣ ሩሩ፣ ሃይማኖቱንና ሀገሩን ወዳጅ ነው። ለድሆች የሚራራ፣ ችግረኞችን የሚያግዝ፣ ቤተ ክርስቲያንን የሚያሰራ፣ ለሃይማኖቱ ተሟጋች የሰንበት ትምህርት ቤት ፍሬ ነው። ቴዲ እግዚአብሔር ያስፈታ፣ ድንግል ከለላ ትሁን። አሜን።
አርቲስት ኩራባቸው ደነቀ አረፈ። ትናንት ሌሊት ሕይወቱ ያለፈው አርቲስት ኩራባቸው የ1979 ከአዲስ አበባ የቲያትር አርቲስት ዲፓርትመንት የተመረቀ ሲሆን ባለፉት 35 ዓመታት ከትወና እስከ ዝግጅት ሙያዊ አደራውን በሚገባ የተወጣ ሰው ነው። ኩራባቸው በተለይ በአርትስ ቲቪ በተሰራው እረኛዬ በተባለው የቲቪ ተከታታይ ድራማ ድንቅ የትወና ብቃቱን አሳይቷል። አርቲስት ኩራባቸው ደነቀ የተወለደው በ1957 ዓ.ም በሐረር ከተማ ልዩ ስሙ ሸንኮር በሚባለው መንደር ውስጥ ነው። አርቲስት ኩራባቸው ደነቀ በትወና በመድረክ ቲያትሮች ላይ ከ1982 ዓ.ም ጀምሮ ከተሳተፈባቸው በጥቂቱ በሕፃናትና ወጣቶች ቲያትር የዝናቧ እመቤትና የገንፎ ተራራ ቲያትሮች፣ በአገር ፍቅር ቲያትር የጨረቃ ቤት፣ አይናሞራ፣ ንጉስ ሊር፣ ፍሬ ሕይወት፣ ጥሎሽ፣ አሉ፣ ጣውንቶቹ፣ ከራስ በላይ ራስ እና የሸክላ ጌጥ ቲያትሮች፣ በቲያትርና ባህል አዳራሽ የጫጉላ ሽርሽር ቲያትር፣ በራስ ቲያትር፣ ቅርጫው ቲያትር ይገኙበታል። ከ directing ስራዎቹ ካዘጋጃቸው የመድረክ ቲያትሮች በአገር ፍቅር ቲያትር ስጦታ፣ ጥሎሽና መዳኛ ቲያትሮች፣ በቲያትርና ባህል አዳራሽ ሶስና፣ አንድ ክረምት፣ ጥቁሩ መናኝና የጫጉላ ሽርሽር ዝግጅት በተዋናያን ነበር። ቲያትሮች በራስ ቲያትር ትንታግ የተሰኘ ቲያትር በማዘጋጀት ተሳትፏል። ካዘጋጃቸው ሙዚቃዊ ድራማዎች መካከል በተለይ በአንጋፋዋ አርቲስት አስናቀች ወርቁ ሕይወት ላይ ተመስርቶ የተጻፈውና ያዘጋጀው አስናቀች ኢትዮጵያ የተሰኘው ስራ ይጠቀሳል። የተዋቡ እጆች የተሰኘ ፊልም አዘጋጅቷል። በበርካታ የሬዲዮ ድራማዎች ላይ በተለይም ደራሲ ኃይሉ ጸጋዬ በጻፋቸውና በቅዳሜ መዝናኛ ፕሮግራም በተላለፉት በአብዛኞቹ ተሳትፏል። ለሁለት ለሁለት ሳምንታት በኢትዮጵያ ቴሌቪዥን የቀረቡ ጩኒና ቾምቤ የተሰኘ የሕፃናት ቲያትር እና የማለዳ ጤዛ የተሰኘ ድራማ ይገኙበታል። የቴሌቪዥን ድራማዎች ገመና 1፣ ገመና 2፣ እረኛዬ ድራማዎች ብዙ አድናቂዎች ያፈሩለት ስራዎቹ ናቸው። አርቲስት ኩራባቸው ደነቀ ከወይዘሮ አስቴር ታደሰ ጋር በ1985 ዓ.ም በጋብቻ ተሳስሮ ሁለት ወንዶችና አንዲት ሴት ልጅ አፍርቷል። የጫንጮ ተማጽኖ። በኦሮሚያ ክልል ጫንጮ አርሶ አደሩ ሰላም ስጡን፣ ሰላም ናፈቀን፣ አርሰን መብላት አልቻልንም፣ ወጥተን መግባት አልቻልንም፣ ሰላም ናፈቀን በማለት በጫንጮ ከተማ በሬዎቹን ቀንበርና እርጥብ ሳር በመያዝ አደባባይ ወጥቶ ጠይቋል። እንደዚህ ያሉ ተማጽኖች የሚደረገው ድርቅ ሲሆን፣ ረሃብ ሲከሰት ወደ ፈጣሪ ይጸለይ ነበር።
አሁን ወደ ሳይሆን ፈጣሪ የፈጠረው ሰው በፈጠረው የሰላም እጦት ምክንያት ሰውን ወደ መለመን ተገብቷል። ከሰሞኑ የኦሮሚያ የሰሜን ሸዋ ማህበረሰብ ተመሳሳይ ተማጽኖ አቅርቦ ነበር። በሬዎች ብቻ ሳይሆን የሰው ልጅም በቀንበር ሆኗል፣ ፈረስ በልጓም። ይህ ከተማጽኖዎች ሁሉ ከፍ ይላል። እንደዚህ አይነት ተማጽኖ የሚደረገው ለፈጣሪ ብቻ ነው። ከፍተኛ የተፈጥሮ አደጋ ሲከሰት፣ ዝናብ ሲጠፋ፣ ድርቅ ሲበረታ፣ የበሽታ ወረርሽኝ ሲከሰት የሚቀርብ ነው። በጊዜያዊ አስተዳደሩ የሚፈጸም ሹመትም ይሁን ተሿሚዎችን መሻር ከተቋማዊ አሰራር ውጪ በመሆኑ ተቀባይነት የለውም። በነደብረጽዮን ገብረ ሚካኤል የሚመራው ህዝባዊ ወያኔ ሓርነት ትግራይ ህወሓት በጊዜያዊ አስተዳደሩ የሚፈጸም ሹመትም ይሁን ተሿሚዎችን መሻር ከተቋማዊ አሰራር ውጪ በመሆኑ ተቀባይነት የለውም ሲል ገለጸ። በቅርቡ በሐውልቲ አዳራሽ በተካሄደው ጉባኤ ስራ አስፈጻሚ ሆነው በተመረጡትና የፓርቲው ዋና ጸሐፊ ሆነው የተሾሙት ፈትለወርቅ ገብረ እግዚአብሔር ተጽፎ ለፓርቲ የዞንና ወረዳ ጽሕፈት ቤቶች በተሰራጨው ደብዳቤ እንዳመላከተው ከተቋማዊ አሰራርና ሕግ ውጪ የጊዜያዊ አስተዳደሩ ተሿሚዎችን የማውረድና አዲስ ሹመቶችን የመስጠት ስራ አጠናክረው ቀጥሏል ሲል ኮንኗል። በ14ኛው የፓርቲው ጉባኤ ላይ በህወሓት ስም ምንም ስራ እንዳይሰሩ የተወሰነባቸው አካላት በክልሉ ዕለታዊ አዋኪ አጀንዳ በመፍጠር እና በማናፈስ በስልጣን ላይ ለመቆየትና ህወሓትን ለማፍረስ ያለመ ኃላፊነት የጎደለው አካሄድ አጠናክረው በመቀጠል አሁንም በተለያዩ ዞኖች በግል ተሿሚዎችን ማንሳትና አዲስ መሾም ቀጥለውበታል ሲል ገልጿል። ህወሓትን ወክሎ በጊዜያዊ አስተዳደሩ ኃላፊነት ይዞ የቆየው አካል በግሉ የሚያካሂደው ምደባ እና ከኃላፊነት አመራሮችን የማንሳት ተግባር ህወሓትን ከስሩ ለመንቀልና ለማፍረስ ያለመ የተደራጀ ሴራ ነው ሲል አመላክቷል። በመሆኑም በሆነ ቦታ ላይ ያለን ተሿሚ በግል ውሳኔ የማንሳትና የመመደብ አካሄድ ተቀባይነት የሌለው መሆኑን ማሳወቅ እንወዳለን ብሏል። ከሞተ ሰው እጅ ላይ ጣት ቆርጣ በመውሰድ ገንዘብ ስታወጣ የነበረችው ተጠርጣሪ ፋሲል ተክለማርያም በመኖሪያ ቤቱ ተገድሎ ተገኝቷል። ግድያ የተፈጸመበት ፋሲል አውራ ጣቱም ተቆርጦ ተወስዷል። ከሞተ ሰው እጅ ላይ ጣት ቆርጣ በመውሰድ ገንዘብ ስታወጣ የነበረችው ተጠርጣሪ ፋሲል ተክለማርያም በአሜሪካዋ ዋሽንግተን ከተማ የሚኖር ዜጋ ሲሆን በቤቱ ውስጥ ሞቶ ተገኝቷል። ፖሊስ ይፋ ባደረገው የምርመራ ሪፖርት መሰረት ፋሲል በሰው እጅ በተፈጸመበት ጥቃት መገደሉን የሚያሳይ ምልክቶችን አግኝቷል። ለአብነትም በፋሲል እግሮች ላይ፣ ጭንቅላቱና አንገቱ አካባቢ የስለት ጥቃቶች ተገኝተዋል። ጥቃቱ በተፈጸመበት ከ5 ቀናት በኋላ ሞቶ የተገኘው ፋሲል በአስክሬኑ ላይ በተደረጉ ምርመራዎች አማካኝነት ተጠርጣሪዎች በፖሊስ ተይዘዋል። የብዙዎችን ትኩረት የሳበው ጉዳይ ግን የፋሲል አውራ ጣት ተቆርጦ መወሰዱ ሲሆን በኋላ በተደረጉ ማጣራቶች የተቆረጠውን አውራ ጣት አሻራ በመጠቀም ገንዘብ ከባንኮች ውጪ መደረጉ ነበር። ፖሊስ ባደረገው ክትትልም የሟች ፋሲል ተክለማርያምን አውራጣት አሻራ በመጠቀም ገንዘብ ስታወጣ የነበረችው ቲፋኒ ቴይለር ግሬ የተባለች ፍቅረኛው ነበረች። የ53 ዓመቱ ፋሲል ግድያው የተፈጸመበት ያሳለፍነው ሚያዝያ ወር ላይ ሲሆን ከፍቅረኛው በተጨማሪ ኦድሬ ሚለር የተባለች ተጠርጣሪም በፖሊስ ከተያዘች በኋላ የግድያ ወንጀል ክስ ተመስርቶባታል። እንደ ዋሽንግተን ፖስት ዘገባ ከሆነ ተጠርጣሪዎች ወደ ሟች ቤት ሲገቡ፣ ሲወጡ እና ፍቅረኛው የፋሲልን አውራ ጣት ተጠቅማ ገንዘብ ስታወጣ የሚያሳዩ የተንቀሳቃሽ ምስል ማስረጃዎች ተገኝተዋል። ተጠርጣሪዎቹ መረጃ ለማጥፋት የተለያዩ ጥረቶችን ሲያደርጉ መቆየታቸውን የሚያሳዩ ማስረጃዎችም እንደተገኙባቸው ፖሊስ በምርመራው ላይ አስታውቋል። ሟቹ ፋሲል ተክለማርያም ከዚህ በፊት ግሬ የተባለችው ፍቅረኛው ያለሱ ፍቃድ $1600 ወጪ ማድረጓን ለፖሊስ አሳውቆ ነበር ተብሏል። ከናርም ሚዲያ ሲተላለፍላችሁ የነበረው መረጃ ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን አዳዲስ መረጃ እንዲደርሶ subscribe በማድረግ ቤተሰብ ይሁኑ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ሁሉን መርምሩ መልካሙንም ያዙ።